ወላጅ ሲጋባ ሁለት role ነው የሚኖረው። አባትም የእናት role አለ፣ የሚስት ወይ ደግሞ የባል role አለ። ከዛ ሲፋቱ ወይ ሚስት የባል የመሆን role ኡ fail ያደርጋል። ግን still የ parentship ኡን persist አድርገው የሚቆዩ ሰዎች አሉ። ልጆቻቸውን በፕሮግራም የሚያገኙ፣ ልጆቻቸው ፊት at least nice የሚሆኑ አሉ። Toxic parentship ግን ሲሆን የቤተሰብ ጭቅጭቅ ነው። Husband wife የሚለውን role ትተውታል፣ የ parent ኡንም role ይተውታል። የልጁ double ጉዳት ነው የሚጎዳው። ሰዎች ብዙ ጊዜ ለምን ልጅ እንደሚኖራቸው ትክክለኛ reason ኡን አያውቁት፣ ምን ማድረግ እንዳለባቸው አያውቁት። ልጅ ስንወልድ for personal need የሚመስለው ሰው አለ። የዛን ልጅ life facilitate ለማድረግ ማይመስለው ብዙ ሰው አለ። እሱም አንድ የ trauma። እኔ ልጅ መውለድ አለብኝ ስል ለምንድን ነው የምወልደው? ልጅ መውለድ ስላለብኝ ነው? ሰው አልወለደችም ስለሚለኝ ነው? አርጅቼ ብቻዬን እንዳልቀር ነው? ይሄ ሁሉ ምክንያት ከሆነ selfish reason፣ still ለልጄ ትክክለኛ parent አልሆንም። Depression ያለበት ሰው brain ኑ shrink ያደርጋል። አዳዲስ brain ሴሎች እንዳይሰሩ ነው የሚያደርገው። Brain ኣችን ውስጥ hippocampus የሚባል part አለ። እሱ ነው cognitive ስራዎች የሚሰራው እና እሱ ውስጥ ሁልጊዜ የአዳዲስ ነርቭ ሴሎች ይመረታሉ። Depression የያዘው ሰው ግን ያ እንዳይመረት ነው የሚያደርገው። Memory loss ያጋጥመዋል፣ brain shrinkage ያጋጥመዋል እና ብዙ physical ኋላ acne፣ ጸጉር መነቃቀል፣ ሰውነት ላይ ማይሆን rash መውጣት። እኔ የአማኑኤል emergency ward ነበር እና ሴትዮዋን ይዘዋት ሲመጡ almost ሙሉ family member ኡን ፈንክታቸዋለች። በጣም ደንግጠን ነበር ስትመጣ። እሷ የያዘ disorder delusional የሆነች። Delusion ማለት በቃ false የሆነ ግን fixed belief ነው። ትክክል አይደለም፣ በጣም ከእውነታ የራቀ ነው፣ ግን በቃ fixed ነው። በፍጹም ልታሳምናቸው አትችልም። እና finally ተረጋግታ ሴትዮዋን ስናናግራት ቤት ውስጥ ስጋ ወጥ ይሰራል አለች እና ይሄ ስጋ ውስጥ የሚሰራው ከኔ ነው፣ ስጋ የሚወሰደው ከኔ ነው እና ጨርሱ ነው አይነት የሚል perception ያላት ሰው እኔ ከማለቄ በፊት I have to defend myself፣ ለዛ ነው የፈነከተቻቸው።
Psychology እና psychiatry ይለያያል?
አዎ፣ ብዙ ሰው ይምታታበታል።
አይደል? አዎ፣ ብዙ ሰው ደግሞ እንትን ይልበታል። የእናንተ psychiatry ምንድን ነው?
የሚለየው እንትን ነው። አሁን psychiatry more of የ brain hardware ኡ ላይ ነው የሚያተኩረው፣ ማለት በ medication የሚስተካከሉ ነገሮች እና የ brain physical change ላይ ነው። ግን psychology ንም of course touch ያደርጋል። Psychology ግን software፣ የ mind software።
So pill ትሰጣላችሁ? መድኃኒቶች ነው?
መድኃኒት አዎ።
ታዛላችሁ?
Medication።
Yeah፣ ለምሳሌ አማኑኤል ሆስፒታል ላይ የሚሰሩት ሁለቱም ናቸው አይደል?
ሁለቱም አዎ።
ሁለቱም ያስፈልጋሉ። አንድ ሐኪም ቤት ላይ like mental health ላይ አስበው ከተነሳ የ psychology ም psychiatry ም ያስፈልገዋል ነው?
አዎ። ግድ ነው። አዎ፣ ማለት combined therapy ካልተሰጠው አንድ ሰው አይሻለው። Medication ም ግድ ነው፣ therapy ግድ ነው፣ social support ራሱ ግድ ነው።
ዶክተር ዳዊት እና ዶክተር ምህረትን ታውቂያቸዋለሽ?
ምህረት ደበበ። Yes.
ሁለቱ አንድ አይነት እንትን ላይ ናቸው?
Yeah፣ ማለት more of ማውቀው ዶክተር ምህረትን ነው። ያው የሱ psychiatrist ነው።
Psychiatrist ነው።
ግን አንድ ሰው psychiatrist ሲሆን psychology ውንም በደንብ master ማድረግ መቻል አለበት። ይሄ የ psychiatry content ኡንም master ማድረግ መቻል አለበት።
ግን በቃ like እንደ ልክ system unit PC ምናምን ምናምን ብለን ስንረዳው hardware እና ሶፍትዌር ብለን እንትን እንደምንለው ያን ያህል በቃ መስጠት ነው ለ psychiatry hardware ኡን።
እንደዛ ብለን ያው እንዲሁ ለማስረዳት ነው እንጂ ግድ ነው። በቃ ሁለቱ combine ማድረግ አለበት።
Yeah፣ ኬብሮን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ትንሽ እንተዋወቅ። ኬብሮን ማነች? ምን ላይ ነው እየሰራች ያለች የሚለው?
እሺ። ያው ኬብሮን የተማርኩት psychiatry ነው። ሀረማያ ዩኒቨርሲቲ ነው የተማርኩትኝ እና ከጨረስኩ አሁን almost 2 ዓመት ሊሆነኝ ነው። More of አሁን major እየሰራሁበት ያለው ስራ እሱ አይደለም፣ ግን ያው social media ላይም ስለምሰራ እንደዚሁ social media ላይ contact ማድረጋቸው ሰዎች አሉ፣ ማማከራቸው ሰዎች አሉ። ግን mainly እየሰራሁበት አይደለም።
Content creation ኑን እንዴት አሰብሽው?
Content creation ኑን መጀመሪያ ይህንን field ግቢ ስገባ በጣም ፈልጌው ነው የገባሁት፣ መርጬው ነበር የገባሁት እና እየተማርኩበት through process ሲሄድ አሁን ስትማር የሚኖር excitement እና ውጭ ወጥተህ የምታየው environment እኩል አይሆንልም። ለመስራት ምናምን ምቹ environment የለውም። ሆስፒታል setup ኡ በደንብ አይመችም። Even ሆስፒታል ውስጥ ራሱ more ስራ ላታገኝበት ትችላለህ። እና በኋላ ምንድን ነው የመጣልኝ ሀሳብ፣ just በራስክ መስራት የምችለው ስራ ነው። በራስክ ለመስራት ደግሞ you need market መጀመሪያ፣ ከሁሉም በላይ ደግሞ awareness ኡን በጣም ያስፈልጋል። ሰው almost በቃ 0% ነው ስለ mental illness ያለን awareness። Content creation ኑ በዛ ነው የመጣው።
በአቅራቢያሽ ያየሻቸው ምናምን ነገር ልክ የሰው ብቻ እንትን ነው ማለት፣ አሁን ለምሳሌ ስትሄጂ ምናምን ብዙ ጊዜ ስለ mental health የሆነ ልክ ሐኪም ቤት ስንደርስ ብቻ ነው የሚመስለን።
አይደለም?
ግን ደግሞ እንደሱ አይደለም። Yeah፣ እና የተለያዩ ሀሳቦችን አይቻለሁ አንቺ በሰጠሻቸው እንትኖች። እና ከየትኛውን ጀመረ? ስለ addiction፣ ስለ depression፣ childhood trauma አለ። እና ሁሉም ነገሮች የሚነሱት ከየት ነው ብለሽ ታስቢያለሽ? የሁሉም
ከ childhood trauma የሚጀምር ይመስለኛል ሁሉም ነገር ነው። አሁን እኔ just የተወሰኑ ወራት አማኑኤልም ነበር፣ ድሬዳዋም እንደዚሁ mental health issue ላይ የሚያተኩር እንትን ላይ ሰርቼ ነበር። የ charity ፕሮግራም ነው። እና ከ every ካየኋቸው case ያስተዋልኳቸው ነገሮች ምንድን ነው? Everything ከ childhood ነው የሚጀምረው። በቃ የሁሉም mental almost የሁሉም፣ ሁሉም ማለት ባንችልም የሚነሳው ካስተዳደጋችን እና traumatic የሆነ አስተዳደግ ካለን ከዛ በኋላ የ depression፣ addiction፣ everything፣ bipolar የምንላቸው፣ even psychosis የምንላቸው symptom ኦች ከዛ ነው የሚነሱት። እና አሁን childhood trauma ስንል ብዙ ሰው trauma ን እንዴት ነው የሚረዳው? የሆነ በጣም የሚያስደነግጥ ወይ በጣም በቃ shocking የሆነ የሚያስፈራ event እሱ ብቻ ነው የሚመስለው trauma። ግን actually trauma ማለት የሆነ unpleasant በሆነ environment ውስጥ፣ ማለት የማይመች ወይም ደግሞ ማደግ የነበረብን environment ኖሮ በቃ ከዛ deviate ያደረገ environment ውስጥ ስናድግ trauma ነው የሚሆነው። Deserve የምናደርገውን ነገር ሳናገኝ ስንቀር ወይም ደግሞ የሆነ ነገር emotional pain እየሰጠን እዛ ነገር ላይ በጣም persist ስናደርግ ያ emotional pain ቀን በቀን ሲደገም scar ፈጥሮ ነው የሚያልፈው፣ አይምሯችን ውስጥ trauma ሆኖ ነው የሚቀረው ማለት ነው።
እንዲሁም የሆነ እንትን አይቼ የነበረ፣ ወላጆቻቸው ከተፋቱ ህጻናት ይልቅ ይሄ በጭቅጭቅ ውስጥ የሚኖሩ ህጻናት more
affected ይሆናል።
ይሻላል።
እንትንን ማበረታታት አይደለም። Divorce ም በጣም ጉዳት አለው፣ ግን ሁለቱን ስታነጻጽራቸው more toxic የሆነ parent ያሳደገው ልጅ long term ነው የሚሆነው የሚያጋጥመው mental illness ማለት ነው። Divorce ም አዎ በጣም affect ያደርገዋል ልጅ። Neglect፣ ያለመፈለግ ስሜት ይሰማዋል። Still ጸቡን ያህል ደግሞ አንድ ልጅ ሲያድግ still አባትም እናትም በጣም important role ነው ያላቸው። So አንዱን lose ያደርጋል ማለት ነው ልጁ። እሱ እንዳለ ሆኖ ግን በጣም toxic parentship ደግሞ ሲሆን በጣም ይብሳል፣ long term ይሆናል። የልጁ self esteem ላይ neglection feeling እንዳልኩ affect ያደርጋል። የልጁ communication skill ይበላሻል። Even አድጎ የሚኖረው relationship በጣም የተበላሸ ይሆናል። የተወሰኑ ሰዎች ለማየት ሞክሬ ነበር እኔ personal። እና አንድ ወላጆች አሁን divorce ሲያጋጥማቸው ሰው ወላጅ ሲጋባ ሁለት role ነው የሚኖረው። ወይ አባትም የእናት role አለው፣ የሚስት ወይ ደግሞ የባል role አለው። ከዛ ሲፋቱ ወይ ሚስት የባል የመሆን role ኡ almost fail ያደርጋል። ግን still የ parentship ኡን persist አድርገው የሚቆዩ ሰዎች አሉ። ልጆቻቸውን በፕሮግራም የሚያገኙ ምን የሚሉ፣ ልጆቻቸው ፊት at least nice የሚሆኑ አሉ። ይሄ toxic parentship ግን ሲሆን የቤተሰብ ጭቅጭቅ ነው። Almost ሰዎቹ ይሄ husband wife የሚለውን role ትተውታል፣ የ parent ኡንም role ይተውታል። የልጁ double ጉዳት ነው የሚጎዳው።
ይህን ያህል አሁን ልክ childhood trauma የሚመጣው ምናልባትም ከወላጆቻችን፣ ወላጆችም ደግሞ ያዩት ደግሞ የራሳቸው የሆነ አስተዳደግ አለ። ስለዚህ ሁሉም ነገሮች ይሄ ዞሮ ዞሮ ህፃንነት ላይ or ልጅነት ላይ መሰራት ያለባቸው ነገሮች ናቸው ተብሎ የሚታሰበው ማለት ነው።
በጣም ትክክል ነው። Trauma የሚያጋጥመን ብዙ ጊዜ በቅርብ ሰዎቻችን ነው። ከ stranger በጣም ትንሽ percent ነው፣ ከአሳዳጊዎቻችን ነው። ቤተሰቦቻችን አንደኛ ነገር ያደጉበት environment ልክ የእነሱ ደግሞ ከኛ ይብሳል። Actually better አድርገው ለማሳደግ ይሞክራሉ፣ ግን still የሚጎለው ነገር አለ። እሱ አንዱ ነው። ሁለተኛ ደግሞ ሰዎች ብዙ ጊዜ ልጅ ለምን ልጅ እንደሚኖራቸው ትክክለኛ reason ኡን አያውቁት። ያም ምን ማድረግ እንዳለባቸው አያውቁም። Just ልጅ ስንወልድ for personal need የሚመስለው ሰው አለ እንጂ የዛን ልጅ life facilitate ለማድረግ ማይመስለው ብዙ ሰው አለ። በቃ ለራሱ ሁሉም ነገር በራሱ center የሚዞር ሰው አለ። እሱም አንድ የ trauma ምክንያት ነው።
አስባችሁ ውለዱ የሚል አንድ እንትን ከዚህ በፊት አንድ እንግዳ መታ ነበር። እና እሷም በቃ ስታነሳ የነበረው ይሄ ብቁ ቤተሰብነት፣ ብቁ ወላጅነት ላይ ሳይደረስ ይወለዳል። ከዛ በኋላ ያ ልጅ ደግሞ ይሄ በእድሉ የሚባለው ነገር በጣም ብዙ ቤት እየጎዳ ነው አይነት ነገር የሚል እንትን ብላን ነበር አይደል?
Not even financially, emotionally ም በጣም መዘጋጀት አለብን። እኔ ልጅ መውለድ አለብኝ ስል ለምንድን ነው የምወልደው? ልጅ መውለድ ስላለብኝ ነው ወይ ሰው አልወለደችም ስለሚለኝ ነው? አርጅቼ ብቻዬን እንዳልቀር ነው? ይሄ ሁሉ ምክንያት ከሆነ selfish reason ነው። Still ለልጄ ትክክለኛ parent አልሆንም ማለት ነው።
ይሄ depression, anxiety እያደገ ከመጣ ቁጥር ነው አይደለ? እንጂ አሁን ለምሳሌ በልጅነት ያንን ነገር እንትን ይዳረጋል። መጀመሪያ ይሄንን እኔ ራሱ አላውቀውም። የሆነ ገብቶን ነገር ነው depressed የምንሆነው።
No, ማለት አንተ የምትለኝ age ይወስነዋል ነው depression። አንድ ልጅ በቃ adolescence ከጀመረ ጀምሮ depression እንትን ሊለው ይችላል። Especially ይሄ teenager እድሜ ሲጀምር እንደውም በጣም worse depression ነው የሚሆነው።
ከትልቁ?
ከትልልቆቹ። ምክንያቱም አሁን teenager ሲሆን ብዙ የ life setup የለውም። ወላጆቹ ነው የሚያውቀው ወይ ደግሞ ትምህርት ቤትና ወላጆቹን ብቻ ነው የሚያውቀው። አሁን ትልቅ ሰው ሲሆን ብዙ ጓደኛ ይኖራል፣ አንዱም በአንዱ የመቋቋም ሁኔታ ይኖራል። Teenager ሲኖር ግን በቃ especially ከቤተሰብ የመጣ ከሆነ፣ cause ኡ ከቤተሰብ የመጣ ከሆነ በጣም ከባድ ነው።
Childhood trauma ን ማውጣት የሚቻለው ወይም ደግሞ healing process ኡ እንዴት ነው የሚሆነው?
Healing process ከ awareness ነው የሚጀምረው። አሁን ብዙ እኔ ራሱ ስማር ነው ብዙ ጊዜ የራሴን አስተዳደግ ወደኋላ መታዘብ እንድችል ያደረገኝ እንጂ ካልተማርን አናውቀውም። የመጀመሪያው healing awareness ማወቅ። ቀጣይ የሚመጣው healing ምንድን ነው? የኔ የ proper ባህሪዎቼ፣ መጥፎ ባህሪዎቼ የትኛው ናቸው ብሎ መለየት። ከዚያ የእነኝህን ባህሪዎች cause ማወቅ። ያኔ ነው healing process ኡ። ረጅም ነው፣ በአንድ የሚሆን ነገር አይደለም። ብዙም አይነት process አለ። አሁን ሰው childhood trauma ን heal ለማድረግ ሲል guiltiness ራሱ ሊሰማ ይችላል። ለምሳሌ just በምሳሌ ለማስረዳት አሁን ጥሩ ውጤት ሲያመጡ ብቻ appreciate የሚደረጉ ልጆች አሉ። ከዛ ውጭ parent ኦቻቸው በጣም serious የሚሆኑባቸዋል። እነኚህ ልጆች ሲያድጉ ለሆነ ሰው attention ለማግኘት የሆነን ሰው please ማድረግ፣ የሆነ ነገር ውለታ ማድረግ፣ ብቻ attention seek የሚያደርጉት favor በመስራት ይመስላቸው እንደዛ ይሆናቸዋል። ስለዚህ መጀመሪያ ያንን ባህሪ ማወቅ ያስፈልጋል። Okay፣ ይሄ ባህሪ ልክ አይደለም፣ ሰው እንዲሁም ሊወደኝ ይገባል። አንድ እንዲሁም ልክ የፈለኩት እንዲሁም attention ሊኖረን ይገባል። ከሰው ጋር ለመኖር ግዴታ favor ማድረግ የለብንም። አንድ እሱን ካወቅን በኋላ ይሄ ባህሪ ከምንድን ነው የመጣው? ከዛ just አስተዳደጋችንን ማወቅ፣ finally ያንን ስራ ለማቆም አሁን እኔ እንደዚ አይነት ሰው ከሆንኩኝ አንተ attention እንዲሰጠኝ ዝም ብዬ ስቀመጥ guiltiness ሊሰማኝ ይችላል። ዝም ብዬ ስለተቀመጥኩ still attention አላገኝም ብዬ ላስብ እችላለሁ። ያንን process ማለፍ therapy ያስፈልገዋል።
ወደ psychiatry ልመልስሽ እና ቅድምም ትንሽ ጠይቄሽ ነበረ። ልክ የሆነ የምትኖሩበትን ከትምህርቱ አንጻር የምትኖሩበትን፣ የምትቆዩበትን ምናምን ነገር ሁሉንም ነገሮችን ይሄ ከትምህርቱ አንጻር፣ ከተማራችሁት አንጻር ይሄ መመርመር ምናምን ነገር የሚወድ አይነት እንትን ውስጥ ትገባላችሁ? Personal?
አዎ፣ እንደውም መጀመሪያ አካባቢ ስንማር መጀመሪያ diagnose የምታደርገው ራስህ ነው። ለምሳሌ depression symptom ኡ ይሄ ይሄ ነው ሲባል ይሄ ይሄ አለብኝ፣ even ያለብህ ሁላ ሊመስል ይችላል። ከዛ environment ን assess ታደርጋለህ። ይጠቅማል ብዬ አስባለሁ።
ሁሉም free ነው? አካሚው psychiatry ምንድን ነው የምትባሉት? ስማችሁ ምንድን ነው? Psychiatrist?
Just psychiatry ለ patient ኦቹ just እንደዛ ብለው አይጠሩንም። ሆስፒታል setup ውስጥ ግን እንደ psychiatry ነው የምንወሰደው። አዎ፣ ማለት እኔ እንግዲህ አማኑኤልም የነበርኩ እስከማውቀው ድረስ አብዛኞቹ normal ናቸው። ብዙ ጊዜ የ addiction ችግር ሊኖር ይችላል።
አሁን ሳስበው በቃ ሁላችንም የምንኖርበት ዓለም አንድ ነው በመጨረሻ አይደል? የሆነ የምንመላለስበት ምናምን ምናምን ነገር እንዳልሽው የሆነ የምትኖሪበትን ወይ ደግሞ የምትውይበትን አይነት environment ልትመርጩ ትችላለሽ። ከዛ ግን የራስሽ ጭንቀት አለብሽ። እቤትሽ ስትገቢ እንደ ኬብሮን የሚጠበቅብሽ ነገር ይኖራል ምናምን ነገር እና ከዛ አንጻር የሆነ ሁሉም ሰው በጥያቄ ውስጥ ነው ያለው። ልክ እዛ ጋር የሌላን ሰው ለማዳመጥ ደግሞ ወይ የሌላን ሰው ለማከም እንትን መሆን አለበት ብዬ አስባለሁ።
አዎ፣ ወይም ደግሞ እንትን አረዳድክ እንትን ማለት አለበት። አሁን አንተ ልክ ነህ፣ የሆነ ሰው እዚህ ጋር እርዳታ ይፈልጋል፣ ማዳመጥ መቻል አለብህ። Even ዝም ብለህ symptom ኡን ሰምተህ መድኃኒት ብቻ ሰጥተህ መሄድ አትችልም። በደንብ ማወቅ መቻል አለብህ።
ከዛ እዚህ ጋር ደግሞ የራስ life ም ይኖራል። ግን ያው ብዙ ጊዜ እንዴት ነው፣ ከ stressful ከመሆኑ በላይ እንትን ነው የምትለው፣ በጣም ትማርበታለህ። አሁን አንድ psychiatry patient ከመጣ ምልክቱን ብቻ አይደለም የሚነግርህ፣ whole ታሪኩን ነው የምትሰማው። ልጅነቴ ላይ እንደዚህ ሆነዋል፣ እንደዚህ ይሰማኛል፣ እንደዚህ ሆኜ ነበር ምናምን። እና ብዙ ጊዜ በቃ ሙሉ አንድ ሰው ብዙ patient ቢያስተናግድ ብዙ መጽሐፍ መጻፍ ይችላል። ምክንያቱም የአንድ ሰው ሙሉ ታሪክ ነው የምትሰማው እና ብዙ experience ታይበታለህ፣ ብዙ ነገር ታውቅበታለህ። Even የብዙ disorder በቃ ይሄ ለካ ይሄ disorder ይሄም cause ሊሆነው ይችላል የሚለውን ታይበታለህ። Positive side ኡ ይበዛል ብዬ አስባለሁ።
አሪፍ በጣም። ድባቴን እንደ ህመም እየተቀበልነው ነው depression ን አሁን ላይ እየመጣን ያለ ነው። አሁን ከአንቺ ጋርም ሳወራ በእኛ ሀገር context ነው አይደለ? ምናልባትም አሁን depressed ሆኛለሁ ምናምን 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 ሲባል ወደ ውጭ ሀገር ምናምን አንዳንዴ ወይ በፊልም ምናምን የማየው ነገር አለ። ልክ ትንሽ ከፍታ ላይ ምናምን ሲሆን ወደ ሕክምናው የመሄዱ ምናምን ነገር፣ ታማሚ ነኝ ብሎ የመምጣት ራሱ ይሄ patient ኡ ማለት ነው። እና ከዛ አንጻር እንዴት ነው ወደ ሕክምና ቦታዎቻችን አንቺ እንደ ግል ምናምን የምትረጂው፣ የምታየው እይታ?
Okay፣ እኔ የማየው እይታ አሁን depression ብዙ ሰው even አሁን ላይ በጣም የበዛ ይመስለዋል፣ አሁን ላይ መጣ ይመስለዋል። ግን still recognize ስላላረግነው ነው ከዚህ በፊትም። እና ብዙ ሰው አያውቅም depression እንዳለበት፣ የ depression ምልክቶችን አያውቅም። አሁን አንድ ሰው depressed ነው ብንለው symptom ኦች አሉ። አንድ ሰው ትክክለኛ depression አለበት ወይም ደግሞ health center ማየት አለበት የሚባለው ምልክቶች አሉ፣ ዋና ዋና የሚታዩ። እነሱን ከ2 ሳምንት በላይ ካሳየ መሄድ አለበት። ተስፋ መቁረጥ፣ ክብደት መቀነስ ወይ መጨመር፣ ይሄ ራስን ለማጥፋት፣ ራሴን ላጥፋ ሳይሆን ግን በቃ የመኖሬ ትርጉም ምንድን ነው፣ የመኖር አላማ የለኝም የሚል ሰው። Actually ሰው ራሴን ላጥፋ የሚለው ቀጥታ ላይመጣለት ይችላል። እንደዚህ እንደዚህ አይነት feeling ኦች ሲሰሙት፣ በጣም በቃ sadness፣ ጉልበት ሲያጣ አንድ ሰው ይህንን ሲሰሙ health center ማየት አለበት። ግን ያው እኛ ሀገር ብዙ ጊዜ አይታወቅም። አንድ ሰው ወይ እንደዛ ተሰማኝ ሲባል ራሱ even environment ላይ የሚሰጠው comment ልክ አይደለም። በቃ ስንት ደግሞ እንደዚህ የሆነ ሰው አለ፣ አንተ እንደዚህ ይሄ እያለክ ይሄ እያለክ ይባላል። ሰው አይረዳም። ወይ በቃ ዝም ብለክ መጸለይ ነው ያለብህ ምናምን ይባላል። Still ጸሎትም powerful ሆኖ ሳለ ግን ያው የሰዎችም ሚና መረሳት የለበትም። ሰው ለሰው ግዴታ ያስፈልገዋል እና ያ ሰውዬ help ይፈልጋል ማለት ነው። እና እኔ ብዙ ጊዜ ከማየውም አንጻር more of እንደዚህ አይነት symptom ሲፈጠር ሴቶች ናቸው health center እንኳን seek ለማድረግ ቅርብ የሆኑት። ወንዶች ላይ ደግሞ ጭራሽ ለመምጣትም shame የመያዝ ነገር አለ፣ ራሱንም የማዳመጥ ጊዜ ችግር አለ። So more of ወንዶች ላይ severe የሚሆን ይመስለኛል depression፣ እኛ አናየውም እንጂ።
መናገር ማውጣት ብቻ አይሆንም አይደለ? አሁን እንትኑ ምናልባትም ሕክምናው ከዛ ሊያልፍ ይችላል።
ሕክምናው ግዴታ መድኃኒት ያስፈልጋቸዋል። አሁን depression ሲባል ሰውየውን አዝኖ ብቻ እንዲቀመጥ አይደለም የሚያደርገው። Brain ኣችን ውስጥ physical change ይመጣል። Even depression ያለበት ሰው brain ኑ shrink ያደርጋል። የ brain ሴሎች፣ አዳዲስ brain ሴሎች እንዳይሰሩ ነው የሚያደርገው። ይሄ cognitive እንትናችንን በጣም ያዳክመዋል። አሁን brain ኣችን ውስጥ hippocampus የሚባል part አለ። እሱ learn የምናደርገው ምናምን እሱ ነው cognitive ስራዎች የሚሰራው። እና እሱ ውስጥ ሁልጊዜ አዳዲስ ነርቭ ሴሎች ይመረታሉ። Depression የያዘው ሰው ግን ያ እንዳይመረት ነው የሚያደርገው። Memory loss ያጋጥመዋል፣ brain shrinkage ያጋጥመዋል እና ብዙ physical ራሱ change፣ በኋላ acne፣ ፀጉር መነቃቀል፣ ሰውነት ላይ ማይሆን rash መውጣት፣ እንዲህ እንዲህ እያለ worse።
Self care strategy አለው ማለት ለምሳሌ በቃ ልክ አሁን depressed ሆኛለሁ ወይም ደግሞ depression ውስጥ እየገባሁኝ ነው፣ ስለዚህ ደግሞ ለራሴ እንደዚህ እንደዚህ አይነት way ኦች መጠቀም አለብኝ ብለው የሚያስቡ ሰዎች?
Self care method አለው። አሁን እንዳልኩት በመሀል በመሀል የሚመጣ depression አለ። አሁን 2 ሳምንት ድረስም አይቆይም፣ ግን በመሀል ደግሞ depressed እየሆንን ከዛ በመሀል ደግሞ normal mood ውስጥ እንሆናለን። እሱንም we should pay attention በጣም። ሌላ bipolar ሊሆን ይችላል ያ ሰው አንድ። ሁለተኛ እንትን ነው፣ exercise መስራት፣ diet ማስተካከል፣ ይሄ physical health ኣችንን መጠበቅ፣ ከምንም በላይ ግን environment ኣችንን መጠበቅ፣ ከማናቸው ጓደኞቼ ወይ relationship ምን አይነት ነው፣ ቤተሰቦቼ ምን አይነቶች ናቸው። Toxic ነገር ደግሞ ከዛ ካየን measure ለመውሰድ ወደኋላ ለማለት።
ግን depression በትክክል ያለበት ሰው፣ symptom ኦች ከ2 ሳምንት በላይ የሚያሳይ ሰው ወይ persistent የሆነበት ሰው ግዴታ medication መውሰድ አለበት። ምክንያቱም እነዚህ physical brain change ኦችን ማከም መቻል።
አንዳንድ ጊዜ ይህንን ያነሳሁልሽ ለምንድን ነው፣ አንዳንድ ጊዜ ሰዎች ራሳቸውን ከድብርት ለመውጣት ብለው በተለያዩ addiction ውስጥ ሲገቡ እናያለን። ከዛ በኋላ እሱ ራሱ ደግሞ እንደገና ወደ እናንተ ተመልሶ ይመጣል። አንዳንዴ depressed ሆኖ እዛ ጋር ቀጥታ ሕክምና እንደሚያስፈልገው አውቆ ይመጣል። ከዛ depressed ሆኖ እንደገና ደግሞ addicted የሆንና በዛው ደግሞ የሆነ እንዴት ነው stage ኡ እየጨመረ እየጨመረ ይሄዳል። እና አንዳንድ ጊዜ self care ወይ ደግሞ የሆነ እንዲህ አይነት method ኦች እንጠቀም healthy የሆነውን ብለን ስንጠይቅ እንደነዚህ አይነት ደግሞ ጎጂ የሆኑ ነገሮች አሉ ብዬ ስለማስብ።
ትክክል ነህ በጣም። አሁን አንድ ሰው depression ይዞት ከመቶ የሚታከመው ህክምና እና በ addiction የሚመጣ ሰው እኩል አይደለም። የ addiction ህክምና በጣም ረጅም ነው። በጣም እንትን ማለት ለሰውየው በጣም ከባድ ነው። Easily ተላቆት መሄድ ነገር አይደለም። Addiction በጣም worse ይሆናል። አንተ እንዳልከው ነው። በቃ positive የሆኑ coping mechanism ነው መጠቀም ያለብን። Depression ኑ ከጸና medication ግድ ነው እንዳልኩ፣ therapy ግድ ነው። ምክንያቱም depression ኑ የሆነ cause ም ይኖረዋል፣ ምክንያትም ይኖረዋል። So ያንን ምክንያት እንዴት solve እናድርግ የሚለው ላይ ደግሞ therapy በጣም ግድ ነው። ይሄ exercise መስራት፣ spirituality በጣም ይጠቅማል። ሰው በሃይማኖቱ spiritual ሲሆን safe የመሆን ስሜት ይሰማዋል። እሱ አንድ coping mechanism ነው።
ሱስን ሱስ ነው የምንለው መቼ ነው?
ሱስን ሱስ ነው የምንለው anything እንደሚጎዳህ እያወቅክ ማቆም ሲያቅትህ ሱስ ነው።
እኔ እኮ አንዳንዴ ነው ማድረገው ምናምን እያሉ ሲሳቡ እናያለን አይደለ? ከዛ በኋላ ማለት ለምሳሌ በሳምንትም የሚደረግ ነገር ሱስ ነው።
ሱስ ነው ማቆም ካቃተ። ሱስ እንትን stage አለው። 4C የሚባሉ stage ኦች አሉ። የመጀመሪያው እንትን ነው፣ መፈለግ ነው። ያንን ነገር seek ማድረግ በራስህ ማለት ነው። ማለት የሆነ pleasure እንደሚሰጥ ታውቃለህ። ስለዚህ substance ብቻ አይደለም፣ ሰውም ሊሆን ይችላል፣ የሆነ habit ም ሊሆን ይችላል። ያንን seek ማድረግ ነው። ከዛ crave ማድረግ ትጀምራለህ። ሰውነት ላይ change ታያለህ ያንን ነገር ማግኘት ሲያቅት። Third stage consequence ኡን ነው የምታውቀው። ይሄ ነገር ይሄ ይጎዳኛል ትላለህ፣ ግን still ማቆም አትችልም ነው። Final stage control ነው የሚያደርግ። ከዛ በኋላ even አቁም የሚልክን ሰው attack እስከ ማድረግ ትደርሳለህ ማለት ነው። እና addiction anything ሆኖ ሳምንት አሁን በሳምንትም ሰው ቢያደርገው ይመጣል። ከቀን ወደ ቀን ይቀየራል። ከዛ ከሰዓት ወደ ሰዓት ወደ ማድረግ ይቀየራል። Stage አለው፣ እያደገ ይሄዳል።
ስለዚህ ሕክምናው ራሱ በየ stage ኡ እየቀለላችሁ ወይም ደግሞ እየከበዳችሁ ሊሄድ ይችላል ነው።
ህክምናው እንደዛ፣ ህክምናው በጣም long term ነው የሚሆነው። አሁን አንድ ሰው በ addiction ሲመጣ እንትን ነው፣ አሁን substance addiction ከሆነ even በአንዴ substance ኡን መከልከል አትችልም። Medication ኣቸው ውስጥ ራሱ substance ኡ አሁን በሲጋራ ማጨስ የመጣ ሰው አዎ የ tobacco nutrient even መድኃኒት ውስጥ ይኖራል። በአንዴ ካቆምነው ማለት ሰውየው ሌላ physical ህመም ውስጥ ይገባል። Therapy ግድ ነው። Motivational፣ ይሄ group therapy፣ እሱ በጣም እንትን complicated ም ይሆናል፣ ረጅም ጊዜ ይወስዳል።
Group ግን still እዚህ ሀገር አለ group therapy ማለት ይሄ ውጭ ላይ እንደምናየው like እንትን ብለው
አንድ ላይ ተቀምጠው በጣም ወሳኝ ነገር ነው group therapy። ማለት እኔ የሆነ ችግር ውስጥ ሆኜ እንደ እኔ አይነት ችግር ውስጥ ያለን ሰው ማየትና ማዋራት በጣም heal ያደርጋል። በጣም። እና እኔ ለ every trauma ም ላለው ሰው፣ depression ም except psychosis፣ group therapy በጣም ወሳኝ።
Rehab center ኦች ምናምን ነገር አሉ እኛ ሀገር?
አዎ፣ እንደ rehabilitation አሉ፣ ግን እንትን ናቸው። እኔ እንግዲህ እኔ ከማውቀው አማኑኤልም እንትን እንደ rehab እንዲገቡ ይደረጋል፣ ግን expensive ም ይሆንባቸዋል። ረጅም ጊዜም ሳይቆዩ ይወጣሉ። ግን ያው ተሽሏቸው አይደለም የሚወጡት። Rehabilitation center ላይ ይቀረናል ብዙ።
ለምሳሌ rehab center ሲፈጠር ማለት ነው እንዳሁኑ ልክ ከአንዳንድ ነው rehab center like በቃ አሁን እኔ የማስበው rehab center ስትገቢ ያ ነገር የለም ነው አይደለ የሚሆነው ወይስ እንዲቀንሱ እንዲቀንሱ ነው የሚያደርጓቸው?
አሁን addiction ላይ ያ ነገር የለም ብለን ማስገባታችን still እንዲቀንሱ እንዲቀንሱ ነው። ምክንያቱም በጣም ብዙ physical change በአልኮልም የሚመጣ ሰው፣ በ substance addiction የሚመጣ ሰው physical change አላቸው ያንን ነገር ሲያጡ። በአንድ ያቆምን ማለት harm ነው የምናደርጋቸው። ስለዚህ ቀስ በቀስ እንዲተው ነው።
ጓደኞቻችን እንዴት ነው ሊረዱን የሚችሉት? ብዙ ጊዜ መገፋት፣ አሁን አሁን እንኳን መገፋት በሱስ እንዲሁም ከሌለሽ ራሱ የምትረጅበት እንትን አለ። ሱስ ላይ እንኳን እንትን እያለ ነው። ግን ከአጠገቦቻችን ያሉ ሰዎች፣ ከአጠገቦቻችን የሚያውቁን ሰዎች በሱስ ለተያዘ ሰው እንዴት ነው እንትን ሊል የሚችለው?
አሁን ጓደኛ፣ ቤተሰብ ምናምን ሲሆን አንደኛ ነገር discriminate አለማድረግ ነው። አሁን society discriminate አያደርገንም እንጂ ጓደኛ ወይም family የሆነ አይነት reaction የሚያሳዩን ከሆነ በጣም ከባድ ነው። ወይ እንደተበላሸ ሰው ምናምን የሚያርቁን ከሆነ፣ ቤተሰብ በጣም በቃ regret የሚያደርግ ከሆነ፣ እኛም በልጅ በማድረጉ እንደዛ ከሆነ ልጁ ወይም ያ ሰው የሚድንበት process ይባስ complicated እየሆነ ይመጣል። So support ማድረግ፣ still እነዛን ሰዎች እንደምንወዳቸው፣ still ተስፋ እንዳላቸው እና treatment ደግሞ ግዴታ እንደሆነ፣ እንደዚህ እንደ rehabilitation ምናምን ግዴታ እንደሆነ ማሳመን።
በእናንተ እንትን ጥጉ ምንድን ነው? የህመም ጥግ?
የህመም ጥግ።
Heal አያደርግም። ለምሳሌ ዶክተሮች በ medical እንትኖቹ ጋር ሲኬድ በቃ ይሄ ነገር አንዳንዴ ውጭ ሄዶ ይታከም፣ ከዛ ደግሞ ይሄ ነገር ያው fail ያደርጋል ምናምን ነገር የሚባል ነገር አለው። Mental health ላይ?
Mental health ላይ እንደዛ የሚባል ነገር ያለ አይመስለኝም። Even long term ቢወስድ እንኳን still በቃ heal ማድረግ ይችላል አንድ ሰው። በቃ የማይታከም ነገር የለም። ውጭም የሚያስልከው ሰው የለም። By the way እዚህ በጣም ብዙ professional ኦች አሉ። ሰው awareness ስለሌለው ስለማይመጣ ነው እንጂ ሰው anything ቢያጋጥመው በቃ to the worst personality disorder እንኳን ቢኖርበት still መታከም ይችላል።
ሌላ ደግሞ ስትሰሪ ያየኋቸው content ኦች አሉ። በእርግጥ ብዙ content ነው የሰራሽው እና ከዛ ውስጥ toxic friendship አለ፣ relationship ላይም አለ፣ ወደ መጨረሻ ወደ ትዳር ምናምን አይቻለሁ። ስለ toxic friendship ትንሽ እናውራ።
አዎ፣ toxic friendship በጣም አለ። Still ይህም ከ childhood trauma ጋር link ያደርጋል። እንዴት link ያደርጋል? ለምሳሌ እኔ ወላጆቼ ከሌላ ልጅ ጋር እያፎካከሩ የሚያሳድጉኝ ከሆነ always ሌላን ሰው በ negative ነው የማየው። የሌላን ሰው ስኬት እኔን የሚያስደነግጠኝ ነው የሚሆነው፣ ምክንያቱም ወደኋላ የቀረው ነው የሚመስለኝ። So ለጓደኞቼ toxic ነው የሚሆነው ማለት ነው። ምንም ያህል ብወዳቸው የሆነ ነገር succeed ሲያደርጉ እኔን ያስደነግጠኛል። So positive አልሆንም፣ በእነሱ success positive አልሆንም፣ በእነሱ ደስታም positive አልሆንም። Unconsciously ደግሞ even ያንን ላበላሽ እችላለሁ ማለት ነው። እና toxic friendship በጣም አለ። ሰዎቹ መጥፎ ናቸው፣ ክፉ ናቸው ሳይሆን still ግን ሰው በቃ hurt ሊደራረግ ይችላል፣ ሊጎዳን ይችላል። ስለዚህ ያንን ሰው boundary ማበጀት አለብን። አንጠላቸውም፣ ግን still boundary ይኖረናል።
እንዴት ነው check የሚደረገው? አሁን አንዳንድ ጊዜ ተስማምተን የምንኖራቸው ራሱ የሆነ toxicity፣ የሆነ አይነት ልክ ያልሆነ እንትን ውስጥ አለ እኮ እንቆይ ብለን አንዳንዴ comfort zone ይሆንና መውጣት ይከብደናል። ግን ደግሞ ያለንበት ግን የሆነ ልክ ብቻችንን ስንሆን ወይ ደግሞ ሰው ኖሮ እንዲህ ናችሁ፣ እንዲህ normal ነው ምናምን ምናምን ሲልሽ ልክ የምታስቢው ሰዓት ይኖራል። እና እንዴት ነው ከሱ መውጣት or ከሱ እንትን ማድረግ የሚቻለው?
መጀመሪያ ሰው ከምንም አይነት toxic relationship የሚወጣው ራሱን በደንብ ሲያውቅ። ለምሳሌ እኔ ኬብሮን ነኝ፣ ምንድነው የሚያስደስተኝ፣ ምንድነው የማልወደው፣ ምን ባደርግ ነው ወደፊት መሄድ የምችለው የሚለው መጀመሪያ እኔን ራሴን በጣም ማወቅ መቻል አለብኝ። ከዛ ነው ከሌላ ሰው ጋር ስሆን እኔ ከምፈልግ selfishness ሳይሆን ብቻ ለእኔ comfort ከሚሰጡኝ ነገሮች ጋር against ሲሆን ያ ሰው toxicity ነው ማለት ነው። ክፉ ነው ብዬ ያንን ሰው ጠላለሁ ማለት ሳይሆን ግን still boundary ን አበጃለሁ። ከዛ ሰው ጋር intimacy ሊኖረኝ አይችልም። ምክንያቱም የዛ ሰው intimacy የኔን life affect ያደርጋል ማለት ነው። እና በጣም ተራ በምንላቸው ሲቹዌሽኖች መታዘብ እንችላለን፣ ማየት እንችላለን ሰዎች፣ ራሳችንንም እንደዛው ማየት እንችላለን። ሰው ብቻ አይደለም፣ እኔም toxic ከሆንኩ assess ማድረግ አለብኝ ራሴ። ሰው በሚናገሩት ንግግር፣ event ኦች ላይ ሲገኙ በሚያሳዩት action ጓደኞቻችንን መታዘብ፣ እኛም በምናሳየው action መታዘብ እንችላለን። እንዴት ነው በምሳሌ ወይ ያነሳ ማየት እንችላለን። ግን በቃ በንግግሮች አንድ ነገር ተሳክቶልን ሲመጣ ጓደኞቻችን ምን አይነት reaction ነው ያላቸው? ሰው ከሚናገረው በላይ የሚያሳየው action ነው። አዎ በጣም ደስ ብሎኛል፣ እንኳን ደስ ያለሽ ሊሉን ይችላሉ። ግን still የሚያሳዩን አለ። ሰው even አሁን ደስተኛ ካልሆንኩኝ እኔ nervous ነው የምሆነው።
ቶሎ ቶሎ ቸኩዬ ልናገር፣ እንኳን ደስ ያለ ምናምን ብዬ፣ ግን እዛ environment ላይ መቆየት አልፈልግም። ምክንያቱም ያንተን success ወይ ያንተን joy እኔ መቋቋም አልችልም፣ ደስ አይለኝም። እሱን መታዘብ፣ ብዙ ጊዜ በደስታችን ጊዜ አብረው የማይቆዩ ጓደኞች ካሉ ችግር አለ ማለት ነው። Even እየቻሉ እሱን ማየት።
Rebuild ማድረግ ይቻላል?
ከ toxic ሰው ጋር rebuild ማድረግ ያን ሰው heal አድርጓል አላረገም የሚለውን እርግጠኛ መሆን አለብን። ያን ደግሞ ብዙ ጊዜ እርግጠኛ አንሆንም። ብዙ ጊዜ rebuild ማድረግን suggest አላረግም። ሰዎችን አዎ መርዳት አለብን፣ መጥላት መሸሽ አለብን ሳይሆን ግን intimacy ያችንን rebuild ማድረግ አለብን ብዬ አላስብም።
Ex ነው ግን።
እዛ ሰውዬ ላይም ደግሞ shame ኡ አለ። Heal እንኳን አድርጎ ቢሆን በዚህ መንገድ ታዝባኛለች፣ ታዝቦኛል የሚለው አለ። ሰው መቼም pure የሆነ እንትን አይኖርም።
Friendship ወደ relationship ሲዞር?
አሪፍ ነገር ነው ብዬ አስባለሁ። ማለት more በደንብ የምትተዋወቀው ስለሆነ፣ ያው እኛ የምንፈራው toxic behavior ኦች ከሌሉት እንደውም more ይሻላል ከ friendship፣ ወዲያው ተዋውቀህ እንትን ከሚል ከ friendship relationship አሪፍ ናቸው ብዬ አስባለሁ።
ስለ relationship፣ healthy relationship እንትን ብለሽ ነበር የሰራሽውን content አይቻለሁኝ እና ምንድን ናቸው መስፈርቶቹ?
ከ friendship ጋር more of ይመሳሰላል። መጀመሪያ ራስን ማወቅ እና relationship ላይ ደግሞ ምንድነው፣ ሰው መጀመሪያ በራሱ independent መሆን መቻል አለበት። ሰው independent ይሆናል ማለት ከሰው እርዳታ አይጠይቅም ማለት ሳይሆን ግን ለራሱ መቆም የሚችል ሰው መሆን አለበት። በራሱ የተወሰኑ ነገሮችን በራሱ ማድረግ የሚችል ሰው መሆን አለበት። የራሱ life ያለው ሰው መሆን አለበት። የሚጨነቅለት ነገር ወይ ስራ ሊሆን ይችላል ወይ something የሚጨነቅለት ነገር ካለው independent ነው ይላል። እና ሁለተኛ አስፈላጊው ነገር እሱ ነው። ሶስት፣ በቃ relationship ላይ ስንመጣ እንዴት ነው፣ የመስጠት mentality ይዘን ከመጣን more of relationship ኣችን healthy ይሆናል። ማለት ከአንድ ሰው ጋር እኔ relationship ውስጥ ከሆንኩኝ በቃ ለዛ ሰው support ማድረገው ነገር አለኝ። Support ሲደረግ physically ብቻ አይደለም፣ emotionally ያን ሰው support ማድረግ፣ motivate ማድረግ ምናምን፣ ብቻ የመስጠት mentality ያለው ሰው more of healthy relationship ይኖረዋል። ደግሞ ይለያያል ከሰው። አሁን እንደዚህ ነው እንደዚህ ነው ማለት አንችልም። እኔ support መደረግ የምፈልግበት way አለ፣ communicate ማድረግ የምፈልገው way አለ። እና ከኔ ጋር አንድ ላይ የሚሆን ሰው ያንን way መናበብ ከቻልን more of healthy relationship ይኖራል።
በወንድና በሴት ተብሎ የተከፋፈለ የ mental health ወይም ደግሞ የ mental illness እንትን አለ?
አዎ።
ማን እንትን ነው?
ማለት ሴት ላይ ብቻ፣ ለምሳሌ ከ depression ብዙ አይነት depression ኖች አሉ። እና አሁን PMDD የምንለው depression አለ። በ menstrual cycle ጊዜ የሚመጣ depression ነው። እሱ ሴቶች ላይ ብቻ ነው የሚከሰተው። አሁን ደግሞ ይሄ suicide attempt የምንለው ነገር ሴቶች ላይ አይከሰትም ሳይሆን more of ብዙ የሚሆነው ወንዶች ላይ ነው። እና እንደዚህ አለ ከምናሳልፈው፣ ያው ወንድም ሴትም ስንሆን path ኣችን በጣም ስለሚለያይ ከምናሳልፈው ነገር አንጻር እንትን ነው የሚለያየው ነገር አለ፣ ግን more of ተመሳሳይ ነው።
ሁሉም ሰዎች ወደ እናንተ መጥተው፣ ወደ ሕክምና መጥተው heal ከማድረግ ቤታቸው heal የማድረግ እንትኖችን መጀመሪያ ታስቀድማላችሁ ወይስ ደግሞ ኑ ነው መጀመሪያ?
ቤት ውስጥ more of prevention ነው። Prevent ማድረግ ይችላሉ። አሁን mental health ስንል disorder የለብኝም ማለት ብቻ አይደለም። ምንም disorder ሳይኖርበት ግን mentally healthy ያልሆነ ሰው አለ። Mentally healthy ያልሆነ life የሚኖር ሰው አለ። እና prevention ቤት ውስጥ እሱን መስራት ይችላሉ። ግን already ሰው disorder develop ካረገው መምጣት አለበት ግዴታ። Medication የሚወስዳል ሳይሆን therapy ም ሊሰጠው ይችላል። Social group ኦችን ሊያውቅ ይችላል ምናምን። ግን disorder ሰው develop ሳያደርግ of course ቤት ውስጥ ቅድም ባልናቸው toxic፣ አሁን ዝም ብለን ደግሞ መተው ማንችላቸው ሰዎች አሉ። ለምሳሌ ከቤተሰብ ጋር የሚኖር ሰው okay ቤተሰቦቼን ብሎ ቤተሰቡን ትቶ ይሄዳል ማለት ሳይሆን ይሄ ይሄ ነገር ቤተሰባችን ውስጥ toxic ነው፣ ይሄ ነገር እኔን ይጎዳኛል or someone ን እየጎዳ ነው። So እሱን communicate ማድረግ እሱም አንድ mental health ኣችንን የምንጠብቅበት መንገድ ነው።
በቆየሽበት እነዚህ አመታቶች በ psychiatry ሙያ እንደዚህም ይፈጠራል እንዴ ህመሙ ብለሽ ያጋጠመሽ እንትን አለ?
በጣም ብዙ አለ። ማለት ከምናስበው በላይ ነው።
Especially በቃ ይሄ psychiatric disorder አጋጥሟቸው የሚመጡ ሰዎች በጣም ያስደነግጣል። ለምሳሌ እኔ የአማኑኤል emergency ward ነበር እና ሴትዮዋን ይዘዋት ሲመጡ almost ሙሉ family member ኡን ፈንክታቸዋለች እና በጣም ደንግጠን ነበር ስትመጣ። እና እሷ የያዛት disorder delusional የሆነችው delusion የያዛት እና delusion ማለት በቃ false የሆነ ግን fixed belief ነው። ትክክል አይደለም፣ በጣም ከእውነታ የራቀ ነው፣ ግን በቃ fixed ነው። በፍጹም ልታሳምናቸው አትችልም። እና finally ተረጋግታ ሴትዮዋን ስናናግራት እንትን ያለች፣ ቤት ውስጥ ስጋ ወጥ ይሰራል አለች። እና ይሄ ስጋ ውስጥ የሚሰራው ከኔ ነው፣ ስጋ የሚወሰደው ከኔ ነው እና day to day በቃ ሊጨርሱኝ ነው አይነት የሚል perception ያላት። So እኔ ከማለቄ በፊት have to defend myself፣ ለዛ ነው የፈነከተቻቸው። It was so በቃ በጣም bizarre ነው። ወገቧን ገልጠን አሳየናት። Especially ከወገቤ ላይ ነው ስጋው የሚወሰደው አለች። ታየዋለች፣ ወገቧ intact ነው፣ ሙሉ ነው፣ ምንም አልሆነም። ግን still believe የምታደርገው ስጋው ከኔ ላይ ነው የሚወሰደው ነው። አሁን እሷን it was hard፣ admit እንድትደረግ ተደርጎ ነበር። እኔም just final እንትኑም ማየት አልቻልኩኝም፣ ግን በጣም ማረሳው memories።
Hallucination የሚባል ነገር አለ። እሱ ነገር ምንድን ነው?
Hallucination እንትን ነው፣ በአምስት ይከፈላል። በቃ በአምስት sense organ ኣችን ነው እና የሌለ ነገር አይምሯችን ሲያሳየን ማለት ነው። Visual hallucination አለ፣ የሌለ ነገር ሳይ ነው። ይሄ audio hallucination አለ፣ የሌለ ነገር መስማት ነው። ወይ ደግሞ የሌለ ነገር ቆዳችን ላይ እንደሄደ feel ማድረግ ነው። የሌለ ነገር taste ማድረግ። ብቻ hallucination false የሆነ ነገር ነው፣ real life ላይ የለም። Mind ኣችን ግን almost በቃ እንደሆነ አድርጎ ሲያሳየን ማለት ነው።
So የአሁኑ እንደዛ አይነት እንትን ነው ማለት ነው።
Hallucination አዎ፣ የእሷም ግን የእሷ delusion ነው፣ አምናለች ነው። ሲያደርጉም አላየችም፣ እንደዛ ታይቷት አይደለም፣ ግን just ታምናለች።
ይሄኛው አሁን ለምሳሌ heal ካረገች በኋላ ነው ከእሷ እንደተወሰደ የምትነግረው?
No፣ ይሄማ ታማለች።
ታማለች።
በቃ ከኔ ይወሰዳል ነው። Actually ከሰው ተወስዶ እንደዛ ሊሰራ አይችልም። ግን hallucinate እያደረገች አይደለም። የእሷ delusion ነው፣ fixed belief ነው። በጣም ብዙ አይነት disorder ኦች አሉ፣ by the way ከ300 በላይ ሰዎች የማያውቋቸው እና እንደዚህ አሉ። በመሀል በመሀል ሰው awareness የለውም እንጂ ቤተሰቦቿም just spiritual ነገር ነው፣ መንፈስ ነው የመሰላቸው ምናምን፣ attack ልታደርጋቸው የፈለገች ነው የመሰላቸው እና misunderstanding ም ነበር በጣም።
ሰው እንዴት mental health ኡን ይጠብቅ?
ሰው mental health ኡን መጀመሪያ እኔ personally የምለው spirituality ውን መጠበቅ መቻል አለበት። አሁን mental health እኔም ስማር ግቢ spirituality አንዱ aspect ነው የሰው psychological፣ social ምናምን እንደምንለው ማለት ነው። Spirituality ውን ሰው ከጠበቀ በኋላ ሳይኮሎጂውንም ምንኑ የሚጠብቀው ያው environment ኡን ሲያስተካክል ነው። ከማን ጋ ነው የምኖረው፣ ከነማን ጋ ነው የምሰራው። በቃ ሰው ወሳኝ ነው ለ mental health።
በጣም አሪፍ። ለኬብሮን success ምንድን ነው?
ለእኔ success ማለት just generally being happy successful መሆን ነው ብዬ አስባለሁ። የምትወደውን ነገር መስራት፣ የምትወደውን ነገር ማድረግ ለራስክ ማለት ነው። ለራስክ satisfaction የሚሰጥህን ነገር ማድረግ just success።
በጣም ደስ ብሎኛል ስለመጣሽ።
እኔም አመሰግናለሁ።
በመጨረሻ any wisdom word ለሚያዩን share ማድረግ የምትፈልጊው ሀሳብ፣ mental health or ደግሞ ከኖርሽበት እድሜ የምታውቂው ያወቅሽው ጥሩ ነገር?
Finally ለሰው share ማድረግ የምችለው ነገር የሚሆን ምንድን ነው፣ በጣም ምድር ላይ ምንም ነገር ቢደማመር የአእምሮ ሰላማችንን ያክል ዋጋ የሚኖረው ነገር የለም። So በቃ የአእምሮ ሰላማችንን የሚነሳን ነገር ምንም ነገር ቢሆን በዛ ነገር መደራደር የለብንም ብዬ ነው ማስበው። After all እኛም ruined እንሆናለን፣ environment ኣችንንም ruin እናደርጋለን። So በቃ።
የአእምሮ ሰላማችሁን ጠብቁ ተብላችኋል። Thank you በጣም ኬብሮን፣ ስለመጣሽ ደስ ብሎኛል።
አመሰግናለሁ። እኔም ደስ ብሎኛል በጣም።
Thank you በጣም። So በዚህ ሳምንት የነበረን የ Choice Podcast episode ይህንን ይመስል ነበር። Next week ደግሞ በአዲስ ሀሳብ በአዲስ እንግዳ እንገናኝ። መልካም ሳምንት። እኔ ዳዊት ነኝ። መልካም ጊዜ። ቻው። Thank you በጣም።
እኔም።
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።